ሰላም ጤና ይስጥልን የተከበራችሁ የሐናን አዲስ ቤተሰቦቻችን፣ በድጋሚ የሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በግንባር መረጃችን በአሁኑ ሰዓት በሁሉም የውጊያ ግንባሮች ህወሓት ከባድ የሆነ ወታደራዊ ምት እየደረሰበት በመሆኑ የኃይል መናድ አጋጥሞታል። በቀናት ውጊያዎች ውስጥም የህወሓትን ህልውና የሚወስኑ ቀጣይ ወታደራዊ ኦፕሬሽኖች እየተጠበቁ ነው። ከዚህ ጋር በተያያዘ ከዋጃ እስከ ኮረም፣ ከኮረም እስከ አላማጣና ሽሬ ድረስ ያለውን መረጃ ሰብሰብ አድርገን ይዘነዋል። ሙሉ መረጃው ዝርዝር ብሮ ይደርሳችኋል። ህወሓት ለዓለም አቀፍ ማህበረሰብ አፋጣኝ ሁለት ጥያቄዎችን አቅርበዋል። ካልተመለሰልኝ ግን ሲልም አስፈራርቷል። የአፍሪካ ህብረትን የተኩስ አቁም በፈጣኑ ተቀብያለሁ ያለ ሲሆን ምን ታስቦት ነው? ህወሓት ምን ጠየቀ ለሚለው ሰፋ ያለ መረጃ ይዘናል። በተያያዥም የህወሓት ኃይል በሁሉም ግንባር መፈራረስ መጀመሩን ተከትሎ አመራሩ ከሀገር ሊወጡ የሚችሉበትን መንገድና እድል ላይ የውስጥ ለውስጥ ዲፕሎማሲን ተጀምሯል። መረጃውን አክለን እናስደምጣችኋለን። እስከ ፍጻሜ አብራችሁን ቆዩም። ህወሓት የመጨረሻ ያላቸውን ሁለት ወሳኝ ጥያቄዎች ለዓለም አቀፉ ማህበረሰብ አቀረበ። ጭንቅ የወለደ የተኩስ አቁም ተቀብያለሁ አዋጅን አውጇል። አመራሮቹም ከሀገር እንዲወጡ የውስጥ ለውስጥ ዲፕሎማሲ መጀመሩ ታውቋል። ህወሓት የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ቅዳሜ ጥቅምት 4 ቀን 2015 ዓ.ም በሰሜን የሀገሪቱ ክፍል እየተካሄደ ያለው ጦርነት እንዲቆም የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ያቀረቡትን ይፋዊ ጥሪ ህወሓት በአፋጣኝ ተቀብያለሁ አለም። ህወሓት ቀደም ብሎ በጌታቸው ረዳ በኩል ከዚያ በኋላም የትግራይ ውጭ ግንኙነት ጉዳዮች ቢሮ በሚል አማካኝነት በለቀቃቸው ተከታታይ መግለጫዎች ነው ያስታወቀው። ህወሓት በጥሪ መሰረት ጦርነቱ በአስቸኳይ ይቁም፣ እርዳታ ወደ ትግራይ ይግባ፣ እንደዚሁም አርሶ አደሩን የዘራውን ሰብል እንዲሰበስብ የሚደረግበት ሁኔታ ይፈጠር ሲል በዚህ መግለጫው አስታውቋል። ህወሓት በዚህ መግለጫው ጦርነቱ በዋነኝነት በኤርትራ መንግስት አማካኝነት እየተካሄደ መሆኑን ገልጾ የኢትዮጵያን መንግስት እንደ አጋር ተሳታፊ አድርጎ ለማቅረብ ነው ሲሞክር የታየው። ህወሓት በዚህ መግለጫው ለምዕራቡ ዓለም ጥሪ እያቀረበ ሲሆን በዚህም ሁለት አማራጭ ሀሳቦችን ተግብሩልን ሲል ሀሳቡን አቅርበዋል። አንደኛው ጦርነቱ እንዲቆም አድርጉልን፣ በትግራይ ህዝብ ላይ አደገኛ የሆነ ዘር ማጥፋት ዳመና እያንዣበበ ነው፣ በመሆኑም ጦርነቱ በፍጥነት ይቁም የሚል ሲሆን፣ ሌላኛው ደግሞ ይህ ካልሆነ ራሳችንን ከጥፋት መታደግ እንድንችል እርዱን የሚል ነው። ከዚህ ውጪ ማንም ምንም ሳያደርግ ዝም ብሎ የሚያይን ከሆነ ግን እስከ መጨረሻ ደም ጠብታ እንታገላለን ያለው ህወሓት በዚህም በትግራይ ሰላም ከሌለ ደግሞ በኢትዮጵያም ሰላም አይኖርም ሲል ህወሓት በዚህ መግለጫው አስታውቋል። ኮሚሽነር ሙሳ ፋኪ መህመት በመግለጫቸው በአስቸኳይ ያለአንዳች ቅድመ ሁኔታ ተኩስ ቆሞ የሰብአዊ እርዳታ አቅርቦት እንዲጀመር በአጽንኦት ጠይቋል። ህወሓት የአፍሪካ ህብረት የሰሜን ኢትዮጵያ ጦርነት በአስቸኳይ ቆሞ የሰብአዊ እርዳታ እንዲቀርብ ያቀረበውን ጥሪ ተፈጻሚ እንዲሆን በፍጥነት ነው የጠየቀው። ይሄ የኮሚሽነሩ ጥሪ የተሰማው የተባበሩት መንግስታት ድርጅትና አሜሪካን ጨምሮ ዓለም አቀፍ የሰብአዊ ድርጅት ተቋማት የግጭት መባባስ እንዳሳሰባቸው በመግለጽ ጦርነት እንዲቆም ጥሪ ባስተላለፉበት ወቅት ነው። በእርግጥ በድምፅ ወያኔ የተለቀቀው መረጃ ሙሳ ፋኪ ጦርነቱ እንዲቆምና ለትግራይ ህዝብም አስቸኳይ እርዳታ እንዲገባለት ከመጠየቁ ውጪ ስለ ኤርትራ ጦር ጉዳይ ምንም አላሉም በማለት በዚህ መግለጫ ላይ ህወሓት ቅሬታ እንዳለው ተገልጿል። ነገር ግን በአሁኑ ሰዓት ህወሓት ከባድ የህልውና ጭንቅ ላይ በመሆኑ ያለው አማራጭ መግለጫ ማማረጥ ሳይሆን ብቸኛ ተኩስ አቁም፣ ጦርነት አቁም የሚለውን መግለጫ ሁሉ መቀበል ነው። በዚህ ዙሪያ የህወሓት አደጋ ላይ መውደቅ በእጅጉ ያሳሰባቸው ምዕራባውያን ኃይሎች በመግለጫ ርብርብ ውስጥ ሲሆኑ፣ የአሜሪካ መንግስት በግለሰብና በተቋማት ደረጃ ተከታታይነት ያላቸው መግለጫዎች እያወጣ ነው። የአሜሪካ ውጭ ጉዳይ ኃላፊ አንቶኒ ብሊንከን በሰሜን ኢትዮጵያ የተካሄደ ባለው ጦርነት ተሳታፊ የሆኑ ኃይሎች ግጭቱን ከሚያባብሱ ድርጊቶች እንዲቆጠቡ ጥሪ አቅርቧል። አንቶኒ ብሊንከን በትዊተር ገጻቸው ላይ ባሰፈሩት መልእክት የኢትዮጵያና የኤርትራ መንግስታት በትግራይ ውስጥ የሚያካሂዱትን የጋራ ወታደራዊ ጥቃትን እንዲያቆሙ ጠይቋል። በተጨማሪም በትግራይ ኃይሎች በኩልም የጠብ አጫሪነት ተግባራትን የክልሉ ባለስልጣናት ከመፈጸም እንዲቆጠቡ የውጭ ጉዳይ ኃላፊው አሳስበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ጦርነቱ ማባባሱን በማስመልከት የተፈጠረባቸው ከባድ ስጋት ከገለጹ በኋላ ጦርነቱ እንዲቆም ጥሪ አቅርቧል። የአሜሪካ መንግስት ተራድኦ ድርጅት ኃላፊ ሳማንታ ፓወር በበኩላቸው የሰሜን ኢትዮጵያ ጦርነት መስፋፋት እጅጉን አሳሳቢ ነው ብለዋል። ሳማንታ በትዊተር ገጻቸው ባለፉት ቀናት በትግራይ ሽረ ከተማ ተፈጽሟል የተባሉት የአየር ጥቃቶች እጅጉን አሳሳቢ ናቸው ብለዋል። ይህ በእንዲህ እንዳለ በአሁኑ ሰዓት ያለው የጦርነት የኃይል ሚዛን ሙሉ በሙሉ ተቀይሮ በሁሉም ግንባሮች በሚያስብል ደረጃ የህወሓት ኃይል እየተፈረካከሰና እየተናደ መሄዱን ተከትሎ የህወሓት ከፍተኛ አመራሮች ነፍሳቸውን ለማዳን በሚያስችላቸው ጉዳይ ላይ የውስጥ ለውስጥ የዲፕሎማሲ ውይይት ላይ ናቸው የሚሉ መረጃዎች እየወጡ ነው። ከዚህ ጋር በተያያዘም የዓለም አቀፉ የጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም የህወሓት ከፍተኛ አመራሮች ከትግራይ ወጥተው ወደ ሌላ ሶስተኛ ሀገር መጠለያ በሚያገኙበት ደረጃ ላይ የውስጥ ለውስጥ የዲፕሎማሲ እየሰሩ መሆኑን መረጃዎች እያመለከቱ ይገኛሉ። መረጃው ግን እስካሁን ባለው ሁኔታ በገለልተኛ አካላት የተረጋገጠ ነገር የለውም። በቀጣዩ መረጃ ጥምር ጦሩ በከፍተኛ ሞራል ወደፊት እየገሰገሰ ነው። ህወሓት ከፍተኛ የሆነ የኃይል መናድ አጋጥሞታል። ኮረም፣ ዋጃ፣ ሽሬ። በሰቆጣ ግንባር የተነሳ ጥምር ጦር ኮረምን ለመያዝ ዝግጅት እያደረገ እንደሚገኝ ተነግሯል። ጥምር ጦር አሁን ካለበት አካባቢ ኮረምን ለመያዝ የደቂቃ ጊዜ እንደሚበቃው ተነግሯል። ይሁን እንጂ ለወታደራዊ ስትራቴጂ ሲባል ጥምር ጦሩ ኮረም ከመግባት ተቆጥቦ ይገኛል። ከአላማጣ የሚሸሹት የህወሓት ኃይሎች ወደ ኋላ ሄዶ ግራ ካሱ መግባታቸው ስለማይቀር ኮረም ቀድሞ የሚያዝ ከሆነ ግራ ካሱ የሚገባ የህወሓት ኃይል ከፍተኛ መስዋዕትነት ስለሚያስከፍል የኮረም ኦፕሬሽን እንዲዘገይ ተደርጓል ነው የተባለው። በሰቆጣ ግንባር ጥምር ጦሩ ዛታን አልፎ የፋላን ከተማ ሙሉ በሙሉ ተቆጣጥሯል። የህወሓት ምርኮኞች የተያዙ ወንድ 55፣ ሴት 5 ድምር 60 ተይዟል። ከፋላ ኮረም በጣም ቅርብ ነው። ጥምር ጦሩ በዛታ አልፎ ኮረምን የከበበ ሲሆን በሁሉም አቅጣጫ ግስጋሴውን ቀጥለዋል። በተመሳሳይ በራማ ግንባር ከፍተኛ ድል እያስመዘገቡ መሆኑም ተረጋግጧል። በመረዋ በኩልም ጥምር ጦሩ ወደፊት እየገፋ ነው። በሰቆጣ በኩል የነበረ የህወሓት ኃይል ወደ የትም ማምለጥ እንደማይችል የተነገረ ሲሆን በርካታ የህወሓት ተዋጊዎች እጅ እንደሰጡ ተነግሯል። ምርኮኞቹም ሰራዊቱ ወደ የትም ማምለጥ እንደማይችል ያውቃል ብለዋል። ለዚህም እጅ ለመስጠት እንደተገደዱ ተነግሯል። ህወሓት ባላማጣ ግንባር ከፍተኛ የሆነ ኮንክሪት ምሽጎችን በመገንባቱ ምክንያት እስካሁን ሙሉ ለሙሉ ከአካባቢው ሊወጣ አልቻለም። ጥምር ጦሩ በመረዋ አላማጣ አቅጣጫ የኮንክሪት ምሽጎች እየሰባበረ ነው። ጥምር ጦር በመባል የሚጠሩት መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚኒሻ፣ የምስራቅ አማራ ፋኖ እና የወሎ አማራ ፋኖ እንደሆኑ ይታወቃል። ይህ ጥምር ጦር ብዙ መስዋዕትነት ሳይከፍል አላማጣን ከህወሓት ኃይሎች ነፃ ለማውጣት ስልታዊ ማጥቃቶችን በመንደፍ እርምጃ እየወሰደ ይገኛል። ህወሓት ትላንት ከአላማጣ በመሆኒ በኩል ኃይሉን አስወጥቶ ነበረ። ይሁን እንጂ ኃይሉን እያስወጣ የነበረው ለመቀየር መሆኑ ታውቋል። አዳሩን ከአላማጣ አካባቢ ወደ መሆኒ አቅጣጫ ወደ ቻይና የባቡር መስመር ተቀያሪ ኃይል ማስገባቱ ተነግሯል። ጥምር ጦሩ በአላማጣ ዙሪያ በመካናይዝድና እግረኛ ወደፊት የሚያደርገውን ትግል ቀጥለዋል። ህወሓት እስረኞችን ጭምር መሳሪያ አስታጥቆ ወደ ግንባር እያስገባ መሆኑን ባወጣው መግለጫ አመልክቷል። የህወሓት አመራሮች ሽሬን የተቆጣጠሩ መከላከያ ህዝቡ ስለተቀበለው በህዝባችን ተከድተናል እያሉ ነው። እነ ጌታቸው ረዳ በውጭ ሰዎች ተከድተናል ሲሉ የነበረ ሲሆን አሁን ደግሞ በራሳችን ህዝብ ተከድተናል እያሉ ይገኛሉ። በሁሉም አቅጣጫ ጥምር ጦሩ በከፍተኛ ሞራል እየተንቀሳቀሰ መሆኑን ተከትሎ ነገሮች ሁሌ መቀሌ ላይ የሚጠናቀቁ ይመስላል። በሌላ መረጃም ነፃ በወጡ የትግራይ ከተሞች አገልግሎት ሊጀመር ነው። መከላከያ በተቆጣጠራቸው ከተሞች መሰረታዊ አገልግሎቶች ይመለሳሉ። የኢትዮጵያ መንግስት ከሰሞኑ በተለያዩ የትግራይ ከተሞችና አካባቢዎች በራሪ ወረቀቶችን በሄሊኮፕተር መበተኑ ይታወሳል። የትግራይ ህዝብ ራሱን ከሽብር ቡድኑ እንዲያርቅ፣ ልጆቹን ወደ ጦርነት እንዳይልክና ከመንግስት ጎን በመቆም ሰላሙን እንዲያረጋግጥ የሚጠይቁ መልእክቶችን አስተላልፈዋል። ታዲያ ጥምር ጦር አሁን በእጁ ባስገባቸው አካባቢዎች መሰረታዊ አገልግሎቱ ለማስቀጠል ዝግጅት እያደረገ መሆኑ ተነግሯል። መንግስት ከወታደራዊ እርምጃ ባለፈ ጠንካራ የፖለቲካ ስራ ለመስራትም ዝግጅት አጠናቋል። ህወሓት እርዳታው እህሉን ነዳጁን እየነጠቀው መከራውን የተራዘመውን ህዝብ ነጻ በወጡ አካባቢዎች መሰረታዊ አገልግሎት እንዲመለስ መወሰኑን የተሰማው The Conflict Zone የተሰኘ የዜና ምንጭ ባሰራጨው መረጃ መከላከያ በያዛቸው እንደ ሽሬ ባሉ ከተሞች የኔትወርክና ኃይል አቅርቦት ለማድረስ ዝግጅት እያደረገ ነው። የሽሬ ከተማ መያዝ ጦርነቱን የቋጨ መሆኑን እየተነገረ ነው። የሽሬ ግንባር በወገን እጅ መውደቅ ትርጉሙ ላይ ያለ ሲሆን የሽሬ ሁመራ መስመርን፣ የሽሬ እንዳባጉና አዲ አርቃይ መስመርን እንዲሁም የሽሬ አክሱም አድዋ መስመርን የሚቆርጥ ትልቅ ድል ነው። ህወሓት ወደ ተጠቀሱት መስመሮች ታጣቂውን የሚያሰማራውና በማዘዣ ወረዳን ሲጠቀምበት የነበረው የሽሬ ከተማ አልነበረም። ታዲያ ከዚህ ከተማ መልስ ቆየም ዘገየም መላው ትግራይ ነፃ እየወጣ የሚመጣበት መንገድ ተከፍቷል። በሌላ መረጃም ማይክ ሀመር ባህር ዳር ላይ ተበሳጩ፣ አፍሪካኖች አፋጠጧቸው። በአዲስ አበባ ዩኒቨርሲቲ ስር ያለው የሰላምና ደህንነት ኢንስቲትዩት የተዘጋጀው 10ኛ የጣና ፎረም በባህር ዳር ተካሂዷል። በአፍሪካ ሰላምና ደህንነት ላይ ባተኮረው በዚህ ጉባኤ ላይ ከተለያዩ የአፍሪካ ሀገራት የተውጣጡ የሰላም ፖለቲካና ደህንነት ምሁራን፣ መሪዎችና ሌሎች ተጋባዥ እንግዶች ተሳትፈውበታል። የዚህ ጉባኤ አንድ አካል የሆነው የአፍሪካ የሰላምና ደህንነት ስነ ምህዳርና ምላሾች በሚል ርዕስ ዙሪያ በተደረገው የፓናል ውይይት ላይ አፍሪካውያን ምሁራን ከአውሮፓ ህብረት የአፍሪካ ቀንድ አምባሳደር አኔት ዌበር፣ በአፍሪካ ቀንድ የአሜሪካ አምባሳደር ማይክ ሀመር፣ የተባበሩት መንግስታት ድርጅት የአፍሪካ ቀንድ አምባሳደር ሃና ቴተ፣ የቀድሞ ኢትዮጵያ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝና ሌሎችም ተገኝቷል። በዚህ ወቅት ታዋቂው ኬንያዊ የሕግና ፖለቲካ ተንታኙ ፕሮፌሰር ፓትሪክ ሙምባን ጨምሮ ሌሎችም አፍሪካውያን ምሁራን ለአምባሳደር ሀመር ጥያቄ አቅርቧል። ምሁራኑ ለአምባሳደር ማይክ ሀመር ካቀረቧቸው ጥያቄዎች መካከልም አፍሪካ የራሷን ችግር በራሷ እንድትፈታ ለምን አትተዋትም? አሜሪካ በአፍሪካ ውስጥ ጉዳዮች ጣልቃ እየገባች ነው፣ እንዲሁም ቻይና ለአፍሪካ ከአሜሪካ በተሻለ መንገድ እየሰራች ነውና ሌሎችም ተያያዥ ጉዳዮችን አንስተዋል።